በሰሜን ሸዋ ዞን እና አካባቢው ያለውን ጸጋና ምቹ ሁኔታ በመጠቀም የእንስሳት ሀብት ልማቱን ውጤታማ ማድረግ እንደሚገባ ተገለጸ። የእንስሳት ጤና፣ ዝርያ ማሻሻልና መኖ ልማትም በትኩረት መሰራት ያሻል ተብሏል። አበበችው አላሸት ተጨማሪውን አዘጋጅታለች።
በእንስሳት ሀብት ልማት ተጠቃሚ ለመሆን ሰፊ ስራን ይጠይቃል። ዘርፉን በማዘመን መጠነ ሰፊ ጥቅምን ማግኘት እንደሚቻልም ይነገራል። የደብረ ብርሃን ከተማና የሰሜን ሸዋ ዞን ለእንስሳት ሀብት ልማት ስራው ምቹ አካባቢ ነው።
በማድለብና በወተት ልማቱ የግል ኢንተርፕራይዝ ጭምር ተሳትፎ አድርገውበት የተሻለ ስራ እየተሰራ ያለበት ሂደት ነው ያለው እና በእያንዳንዱ ቤት ውስጥ ደርሷል ብለን እናምናለን። ግን ስራ ይጠይቃል። ገና ነው፣ አልረካም። አሁንም እርካታ የተረጋገጠ ውጤታማ የሆነ ስራ ተከናውኗል ማለት አይቻልም። ግን ደግሞ ጅምሩ በጣም መልካም ነው።
ዝርያ ማሻሻል ላይ በአንድም በሌላም በአዳቃይም በኮርማዎችም በተለያዩ farm ኦች ድጋፍ ከምርምር ጋራ በተገናኘ ምናልባት ሜርሲ ፕሮጀክትም ራሱን የቻለ ድጋፍ ያደረገው አለ። እሱ ድጋፍ ሲያደርግ ግን ምንድነው አዳቃይ ቴክኒሽያኖችን ከየቀበሌዎች መልምሎ አሰልጥኖ ከዛ በኋላ ግን ያንን በቅርባቸው ማግኘት እንዲችሉ፣ እሱም የሚታወቀው የሀገረሰብ ላሞችን አሰባስቦ በ Jersey breed ነው የሚያዳቅለው። ከዛ በኋላ ግን የኛም ዘር ሳይጠፋ ከዛም ደግሞ የወተቱንም የቅባት መጠኑንም እንደያዘ ማስቀጠል የሚችለው አንደኛው ይሄ ነው።
በእንስሳቱ ዘርፍ ከፍተኛ ስራ ተሰርቷል የሚሉት ደግሞ የአንጎለላና ጠራ ወረዳ ዋና አስተዳዳሪ ደረሰ ደመመ።
ወጣቶችን እያደራጀን ተዘዋዋሪ ፈንድ እያበደርናቸው ከፍተኛ ስራ ሰርተናል። በዚህም በእኛ ወረዳ ከፍተኛ ስራ የተሻለ ስራ በመሰራቱ እንደ ሰሜን ሸዋ ዞን የእኛ ወረዳ የእንስሳት potential ም በመሆኑ ከፍተኛም ስራም ስለሰራን ወጣቶች ተጠቃሚ ሆነዋል።
ወጣቶች በዘርፉ ተጠቃሚ እንዲሆኑ መሰራቱም ተጠቁሟል።
ጁር ላይ የሚሰራው ማድለብ ብቻ አይደለም። በጣም ዘርፈ ብዙ የእንስሳት ሀብት ስራዎችን ነው እየሰራ ያለ ነው። አንደኛው የወተት ተዋጽኦችን በጥሩ ተሞክሮ እየሄደ ያለ እስከ ሰባት ማህበር በየቀኑ ተደራጅቶ አንድ LFC የሚባል ፕሮጀክት አለ። በእሱ ጋር መተባበር ወጣቶችን በማደራጀት በዚህ ትልቅ አቅም እንዲፈጥሩ አደራጅተን እየተንቀሳቀስን ያለው። በዚህም የንግድና ገበያ ልማት ጽሕፈት ቤት ትስስር ፈጥሮ ወደ ገበያ የሚያቀርቡበትን ቋሚ ለማድረስ እየተሰራ ነው ያለው።
የአካባቢውን ምቹነት በመጠቀም አሁንም ስራ መስራት ይጠይቃል ነው የተባለው።
መጀመሪያ ዝርያ ማሻሻል ላይ ትኩረት ተሰጥቶ መሰራት ይገባዋል። ሁለተኛው ጤና ላይ ነው፣ የእንስሳት ጤና። ከዛ ውጭ ግን መኖ ልማት ላይ በትኩረት መሰራት መቻል አለበት። መኖ የሌለበት እርባታ በምንም ሂሳብ ውጤታማ ሊሆን ስለማይችል ማለት ነው።
በዘርፉ በጣም ብዙ ተግዳሮቶች አሉ። ከዚህም ውስጥ ለምሳሌ የመኖ ዋጋ ንረት፣ የመኖ አቅርቦት፣ የወተት ላሞች ዋጋ መናር፣ ይሄን ሴክተሩን በጣም እየጎዳ ያለ ነገር ነው። ከዛ በተጨማሪ ደግሞ በሙያው በጣም የሰለጠነና ተከታታይ ስልጠናዎችን የሚወስድ የሙያ ባለሙያ አለመኖሩ፣ ስልጠናው አለመዘጋጀቱ፣ ያም ደግሞ ትልቁ ተግዳሮት ነው። እዚህ ሴክተር ላይ ያለው በዚህ ሙያ ላይ የሚሰሩ የጤና ባለሙያዎች በጣም ጥቂት ናቸው።